ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰህቢሂ ወመን ዋላ። ኢንሻአላህ ያላህ ፍቃድ ከሆነ ቁርአን Teacher የሚለውን application ገለጻ ሲሆን ዛሬ lesson 2 ወይም ቁጥር 2 ላይ ነን። የአረብኛ ፊደላት የመቀጣጠል ባህሪ ያላቸው፣ እነዚህ የመቀጣጠል ባህሪ ካላወቀን ቁርአን ልናነብ ስለማንችል የአረብኛ ፊደላት ሲቀጣጠሉ ሶስት አይነት ቅርጽ ነው የሚኖራቸው። የመጀመሪያ መጀመሪያ ላይ ሲመጣ፣ መሀል ላይ ሲመጡና መጨረሻ ላይ ሲመጡ ማለት ነው። ስለዚህ የአረብኛ ፊደል የመጀመሪያ በቅደም ተከተል መሰረት ማን ነው ብለን ነበር ከዚህ በፊት? አሊፍ ብለን ነበር። ስለዚህ አሊፍ ዋናው ቅርጽ እንደምትመለከቱት ይሄ ነው ዋናው ቅርጽ። ዋናው ቅርጽ አሊፍ ይሄ ሲሆን መጀመሪያም ሲመጣ እንደዚህ አይነት ቅርጽ ነው ያለው። አሊፍ መጀመሪያ ሲመጣ እንደዚህ አይነት ቅርጽ ነው ያለው። አሁን ያከበብኩላችሁ ደግሞ መሀል ላይ ሲመጣ ነው። መሀል ላይ ሲመጣ ማለት ነው። አሁን ያከበብኩላችሁ ቅርጽ ደግሞ አሊፍ መሀል ላይ ሲመጣ ለምን በግራ በኩል አልተቀጠለበትም ከተባለ በግራ በኩል ማይቀጠልበት ፊደል ነው። ከተቀጠለበት ቀጥታ ላም ስለሚሆን በግራ በኩል አይቀጥልም። በግራ በኩል ማለት አንድ ቀጥዬ ላሳያችሁ እዚሁ ላይ ለምሳሌ በግራ በኩል እንዲህ በቀጥልበት ፊደሉ ከአሊፍነት ወደ ላም ስለሚቀየር በዚህ በኩል አይቀጠልበትም። ስለዚህ አሊፍ መሀል ላይ ሲመጣ እንደዚህ አይነት ቅርጽ አለው ማለት ነው። ስለዚህ የሚቀጠለው በቀኝ ነው ማለት ነው። በቀኝ በኩል አሁን እንደምትመለከቱት በአረንጓዴ color በቀኝ በኩል ይቀጠልበታል። መሀል ላይ ሲመጣ እንደዚህ አይነት ቅርጽ አለው። ቀጣይ ደግሞ ሶስተኛው ቅርጹ መጨረሻ ላይ ሲመጣ ያለው ቅርጽ ምስሉ ላይ እንደምትመለከቱት በዚህ ቅርጽ ይመጣል ማለት ነው። ስለዚህ መሀልና መጨረሻ ሲመጣ ተመሳሳይ የሆነ ቅርጽ ነው ያለው። አሊፍ ሶስት ቅርጽ አለው። መጀመሪያ ሲመጣ ይሄ እንደምትመለከቱት መሀል ላይ ሲመጣ፣ መጨረሻ ላይ ሲመጣ ማለት ነው። መርሐባ፣ ወደ ሁለተኛው ፊደል እንሂድ። ቀጣይ ደግሞ የአረበኛ ፊደል ባ ነው። ባን
ከዛ በፊት ግን መጀመሪያ ሲመጣ ሀምሳውን ብቻ መለየት በቂ ነው።
እሺ፣ መጀመሪያ ሲመጣ ሁልጊዜ ከላይ ሀምዛ ፊደል ትቀመጣለች። ስለዚህ ሀምዛዋን ትኩረት መስጠት አለባችሁ ማለት ነው። ስለዚህ መጀመሪያ ላይም መሀል ላይም መጨረሻ ላይም ሲመጣ ሀምዛው አናቱ ላይ ይቀመጣል፣ አሊፍ አናት ላይ ማለት ነው። እሺ፣ ቀጣይ አረበኛ ፊደል ደግሞ እንደነገርኳችሁ ባለፈው ክፍል አንድ ላይ ባ ነው። ባን የምንለየው በነጥብ ነው። ተመሳሳይ የእሱ ጓደኞች ስላሉት ባ ከታች አንድ ነጥብ ስላለው ባ ተባለ። ታ ከላይ ሁለት ነጥብ ስላለው ታ ተባለ። ሳ ሶስት ነጥብ ስላለው ከላይ ሳ ተባለ። ስለዚህ ሶስቱም ተመሳሳይ ቅርጽ ነው ያላቸው። እንደምትመለከቱት የምንለያቸው በነጥብ ነው ማለት ነው። ስለዚህ አንድ ላይ እንጻፋቸው ነው እንያቸው። ቅርጻቸውን አንድ ላይ እንጻፋቸው እንያቸው። አሁን የምጽፍላችሁ ፊደል ባ ነው። ቀጣይ ደግሞ ታ ነው። ቀጣይ ሳ። ይኸው ተመሳሳይ የሆነ ቅርጽ ነው ያላቸው። አሁን እነዚህ ፊደላት መጀመሪያ፣ መሀል፣ መጨረሻ ሲመጡ እናያቸው። በግራ በኩል እንቆርጠውና እንደዚህ አይነት ቅርጽ ይኖራቸዋል ማለት ነው። ስለዚህ አሁን ምስሉ ላይ እንደምትመለከቱት ሶስቱም ፊደላት መጀመሪያ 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 ሲመጡ ነው። የመጀመሪያው ማነው ከላይ ያለው ባ ሲሆን መሀል ላይ ያለው ባለ ሁለት ነጥብ ታ ሲሆን ከታች ያለው ባለ ሶስት ነጥብ ሳ። ይሄ ቅርጻቸው መጀመሪያ መጀመሪያ ሲመጡ ማለት ነው። ቀጣይ ደግሞ መሀል ላይ ሲመጡ ሶስቱም ፊደላት እንመልከታቸው። ባለ ሁለት ነጥቡ አፎን ባለ አንድ ነጥብ ባ፣ ባለ ሁለት ነጥብ ታ፣ ባለ ሶስት ነጥብ ሳ። እነዚህ ፊደላት በግራም በቀኝም ስለሚቀጠልባቸው የግራና የቀኝ ቅርጻቸውን ይጥላሉ ማለት ነው። ምስሉ ላይ በደንብ ተመልከቱት። በዚህ ቅርጽ ይመጣል፣ በዚህ ቅርጽ ይመጣሉ ማለት ነው። መሀል ላይ ሲመጡ ይሄ ቅርጽ ይኖራቸዋል። የመጀመሪያው ፊደል ማን ነው? ባ፣ በዚህ መልኩ ታገኙታላችሁ። የሁለተኛው ታ በዚህ መልኩ ታገኙታላችሁ መሀል ሲመጣ። የመጨረሻው ፊደል ባለ ሶስት ነጥብ ሳ በዚህ ቅርጽ መሀል ላይ ሲመጣ ሶስቱንም መለየት ትችላላችሁ። ሶስቱም ተመሳሳይ ናቸው። የምንለያቸው በነጥብ ነው። ከታች አንድ ነጥብ ካለው ባ ነው። ከላይ ሁለት ነጥብ ካለው ታ ነው። ከላይ ሶስት ነጥብ ካለው ደግሞ ሳ ነው ማለት ነው። ስለዚህ እነዚህ ፊደላት በዚህ መልኩ ትለያላችሁ። አንድ ላይ ቀጣጥለን እንያቸው እስቲ። ይሄ የምትመለከቱት ፊደል ባ ነው። መጀመሪያ ላይ ሲመጣ ይሄ ፊደል ታ ነው። ከላይ ሁለት ነጥብ ሲመጣበት ከላይ አንድ ነጥብ ስንጨምርበት ሁለት ላይ ደግሞ ሳ ይሆናል። ይሄ ቅርጽ በዚህ ቅርጽ የሚመጡት መጀመሪያ መጀመሪያ ላይ ማለት ነው።
እሺ፣ ቀጣይ ፊደል ደግሞ ከታች አንድ ነጥብ ያለው ባ ነው። መሀል ላይ ሲመጣ ነው ይሄ ቅርጽ። ከላይ ሁለት ነጥብ ሲኖረው የዚህ ፊደል መጠሪያ ስም ታ ነው፣ መሀል ላይ ሲመጣ ማለት ነው። ከላይ ሶስት ነጥብ አንድ ስንጨምርበት ሁለት ላይ ሶስት ይሆናል። ስለዚህ የዚህ ፊደል መጠሪያ ስም ሳ ይባላል፣ መሀል ላይ ሲመጣ ማለት ነው። እሺ፣ ስለዚህ አንዴ እንያቸው ምስሉ ላይ ዋናው እንትኑ ላይ ይሄ ፊደሎቹ ዋና ቅርጻቸው ሲሆን ይሄ ባ ነው። ቀጣይ ደግሞ ባለ ሁለት ነጥብ ታ ነው። ባለ ሶስት ነጥብ ሳ ነው። ቅርጻቸውን እናያቸው። ተመልከቱት። አሁን መጀመሪያ መጀመሪያ ሲመጡ ናቸው ፊደላቶች። የመጀመሪያው ባ ሲሆን ሁለተኛው ደግሞ ከታች ያለው ባለ ሁለት ነጥብ ከታች ያለው ፊደል፣ ከላይ ሁለት ነጥብ ያለው ፊደል ደግሞ ታ ነው። ነጥቦችን ላቅልምላችሁ። ከላይ ምንም ጊዜ ነጥብ መረሳት የለበትም። ሁለት ነጥብ ሲኖረው ታ ይሆናል። ከታች ያለው ፊደል ደግሞ ስንት ነጥብ አለው? ሶስት ነጥብ አለው ከላይ። ስለዚህ በዚህ ቅርጽ ይመጣል ማለት ነው መጀመሪያ ላይ ሲመጣ። ስለዚህ የመጀመሪያው ባ፣ ሁለተኛው ታ፣ ሶስተኛው ሳ በዚህ ቅርጽ ታገኙታላችሁ መጀመሪያ መጀመሪያ ሲመጡ ማለት ነው። እነዚህ ፊደላቶች ነጥብ ሁልጊዜ መታየት ያለበት ነጥብ ነው ማለት ነው። እሺ፣ ቀጣይ ደግሞ መሀል መሀል ላይ ሲመጡ በቀኝና በግራ ይወድቃል ቅርጻቸው። ስለዚህ መሀል ላይ ሲመጡ እንደምትመለከቱ ነው ያላቸው ቅርጽ። የመጀመሪያው ባለ አንድ ነጥብ ማን ይባላል? ፊደሉ ባ ነው። ሁልጊዜ ነጥብ መረሳት የለበትም። የታችኛው ሁለት ነጥብ ያለው ፊደል ደግሞ ከላይ ሁለት ነጥብ ያለው ፊደል ታ ነው። ነጥብ ምንም ጊዜ እንዳትረሱ። ከላይ ሶስት ነጥብ ያለው ፊደል ደግሞ ሳ ነው። በግራና በቀኝ በኩል ቅርጻቸው ይወድቃል። በአረንጓዴ ነጥብ ነጥቡን በደንብ ይዩት። በዚህ በቀኝና በግራ ቅርጻቸውን ጥሎ ስለመጡ ነው። በዚህ መልኩ ነው መሀል ላይ ሲመጡ የምታገኟቸው ማለት ነው። ቀጣይ ደግሞ የአረብኛ ፊደላት መጨረሻ መጨረሻ ላይ ሲመጡ ከላይ እንደምትመለከቱት ባ አንድ ነጥብ አለው። ባ ከታች አንድ ነጥብ አለው። ታ ከላይ ሁለት ነጥብ አለው። ሳ ከላይ ሶስት ነጥብ አለው። ስለዚህ መጨረሻ መጨረሻ ላይ ሲመጡ እንደዚህ አይነት ቅርጽ ይኖራቸዋል። እነዚህ ቅርጾችን በደንብ አድርጋችሁ ትይዛላችሁ ማለት ነው። እነዚህ ቅርጾችን በደንብ አድርጋችሁ በጭንቅላታችሁ መቅረጽ አለባችሁ። ምክንያቱም ቀጣይ ክፍሎች ላይ ተቀጣጥሎ ሊመጡ ስለሚችሉ በደንብ እያያችሁ ማለት ነው። ፊደላቶቹም እንደምታዩቸው መጨረሻ ላይ ሲመጡ ሁልጊዜ ቅርጻቸውም ብዙም አይቀየርም፣ ተመሳሳይ ናቸው። መጨረሻ ላይ ሲመጡት የሚቀየሩት መጀመሪያ ወይም መሀል ላይ ሲመጡ ነው። መጨረሻ ላይ ብዙም አይከብድም ነው። እሺ፣ ቀጣይ የአረብኛ ፊደል ደግሞ ሁለት ተመሳሳይ ቅርጽ ያላቸው ፊደላት አፎን ሶስት ተመሳሳይ ቅርጽ ያላቸው ፊደላት አሉ። እነሱ ማን ናቸው? ጂም፣ ሐና ኻ ናቸው። የመጀመሪያው ጂም ሲሆን ባለ አንድ ነጥብ፣ ነጥብ የሌለው ደግሞ ሐ ነው። ከላይ አንድ ነጥብ ያለው ደግሞ ኻ ነው ማለት ነው። እነዚህ ፊደላቶች መጀመሪያ፣ መሀል፣ መጨረሻ ሲመጡ ሶስት አይነት ቅርጽ አላቸው። አሁን መጀመሪያ መጀመሪያ ሲመጡ አብረን እናያቸው። ይሄ ፊደል ማን ይባላል? አንድ ነጥብ ስናስቀምጥበት ጂም ነው አይደለ? ስለዚህ ጂም ቅርጹን የሚጥለው ከታች ያለው አሁን ማጠፋላችሁ ይሄን ቅርጹ ጥሎ ይመጣል መጀመሪያ ላይ ሲመጣ ማለት ነው። ስለዚህ የዚህ ፊደል መጠሪያ ስም ማን ነው? ጂም ነው ማለት ነው። ስለዚህ በግራ በኩል ሲቀጠልበት እንደዚህ አይነት ቅርጽ ይኖረዋል መጀመሪያ ላይ ሲመጣ። ነጥቡን እናጥፋው ደግሞ ነጥቡን ስናጠፋው ደግሞ ማን ይሆናል? ሐ ይሆናል። ስለዚህ የዚህ ፊደል መጠሪያ ስም ሐ ነው። መጀመሪያ ሲመጣ እንደዚህ አይነት ቅርጽ ነው። ከጂም ጋር ብዙም አይለይም፣ በነጥብ ብቻ ነው የምትለዩት። ከላይ አንድ ነጥብ ስናስቀምጥለት ደግሞ ማን ይባላል? ኻ ይባላል። ስለዚህ በነጥብ ነው የምንለያቸው። ተመሳሳይ አይነት ቅርጽ ነው ያላቸው ማለት ነው። አሁን ደግሞ መሀል ላይ ሲመጡ እናያቸው። ራሱ ፊደል እንየው። መሀል ላይ ሲመጣ ከታች አንድ ነጥብ እናስቀምጥለትና ጂም አድርገን እንውሰደው። ስለዚህ ጂም መሀል ላይ ሲመጣ በግራና በቀኝ ይቀጠልበታል። የማጠፋላችሁ ሙሉ ቅርጹ ይጠፋና በቀኝና በግራ ትንሽ የጨረት እናርግ ቀጥሎ የሚቀጠል ፊደል ስላለ፣ ስለዚህ ይሄ ፊደል ማን ይባላል? ጂም። ምን ላይ ሲመጣ ነው ይሄ? መሀል ላይ በግራና በቀኝ ለመቀጠል ዝግጁ ነው ማለት ነው። ስለዚህ አንዷን ነጥብ እናጥፋትና ሌላኛውን ፊደል እንለማመደው። ነጥብ ከሌለው ደግሞ ሐ ነው። ስለዚህ ሐ በዚህ ቅርጽ ነው የሚመጣው መሀል ላይ ማለት ነው። ሌላኛው ፊደል ደግሞ ነጥብ እናስቀምጥለትና ኸ ይሆናል። ኸም በዚህ መልኩ ነው መሀል ላይ ሲመጣ የምናገኛቸው። አሁን ምስሉ ላይ እስቲ እንመልከተው። ሶስቱን ፊደላት አያችሁ፣ ተመሳሳይ ናቸው።
መጀመሪያ መጀመሪያ ሲመጡ ነው። እዚህ ጋር በግራ በኩል ያው ቅርጻቸው ጥሎ ነው የመጡት። ስለዚህ የመጀመሪያው ጂም ነው፣ የመሃልኛው ሐ ነው፣ የመጨረሻው ኻ ነው። አሁን እዚህ ጋር እንደምንመለከታቸው መጀመሪያ መጀመሪያ ሲመጡ ነው። ያው በግራ በኩል ለመቀጠል ዝግጁ ናቸው ማለት ነው። እሺ መሀል ላይ ሲመጡ ደግሞ እንመልከት። መሀል ላይ ሲመጡ በግራና በቀኝ ለመቀጠል ዝግጁ ስለሆኑ ከላይ ምስሉ ላይ እንደምትመለከቱት ባለ አንድ ነጥብ ጂም ነው፣ ነጥብ ስላለው። ቀጣይ ደግሞ ሐ ነው፣ ነጥብ ስለሌለው። ቀጣይ መጨረሻው ደግሞ ኻ ነው፣ ከላይ አንድ ነጥብ ስላለው። ስለዚህ እነዚህ መሀል መሀል ሲመጡ ማለት ነው። ቀጣይ መጨረሻ ላይ ሲመጡ ያላቸውን ቅርጽ እናያቸው። መጨረሻ ላይ ሲመጡ ያው ዋናውን ቅርጽ ይዞ ነው የሚመጣው። በቀኝ በኩል ብቻ መቀጠል ነው። በቀኝ በኩል ብቻ መቀጠል ነው እንጂ ራሱ ነው ቅርጹ አይለይም። ስለዚህ መጨረሻ ላይ ሲመጡ ራሳቸው ዋናው ፊደል ነው የሚመጣው። በቀኝ በኩል ብቻ መቀጠል ነው። ስለዚህ ተመሳሳይ ስለሆነ ብዙም አያስቸግራችሁ ማለት ነው። ስለዚህ ጂም፣ ሐ፣ ኻ በዚህ መልኩ እንለያቸዋለን ማለት ነው። ያውን ያከበብኩላችሁ ተመሳሳይ ናቸው ፊደላቶቹ። መጨረሻ ላይ ሲመጣ ያለው ቅርጽ ምንም ልዩነት የለውም። በቀኝ በኩል መቀጠል ብቻ ቅርጹን ሳይጥል ማለት ነው። ቀጣይ የአረብኛ ፊደል በቅደም ተከተል መሰረት ዳል እና ዛል ናቸው። ዳል እና ዛል ምንም አያስቸግሩም፣ ራሳቸው ናቸው። መጀመሪያ ላይ ሲመጡ ራሳቸው፣ መሀል ላይም ሲመጡ ራስ ተመሳሳይ ነው። መጨረሻ ላይ ሲመጡ በዚህ ቅርጽ ነው የምታገኟቸው። ብዙም አያስቸግርም። ዳል እና ዛል ግን የምትለዩዋቸው ሁለቱም ፊደላቶች በነጥብ ነው። ዳል ነጥብ የለውም። ዛል ደግሞ ከላይ አንድ ነጥብ አለው ማለት ነው። ስለዚህ ዛል እና ዳል በግራ በኩል አይቀጠልባቸው መጀመሪያ ላይ ሲመጡ፣ መሀል ላይ ሲመጡ ደግሞ ምስሉ ላይ እንደምትመለከቱት በቀኝ በኩል ብቻ ይቀጠልባቸዋል። ምክንያቱም በግራ በኩል ቢቀጠልባቸው ሌላ ፊደል ነው የሚሆነው። ስለዚህ በቀኝ በኩል ብቻ ይቀጠልባቸዋል። መጨረሻ ላይም ሲመጡ እንደ መሀል ነው ቅርጻቸው። ስለዚህ በዚህ መልኩ ትለያላችሁ። በጣም ቀላል ነው። እሺ ቀጣይ አረብኛ ፊደላት ተመሳሳይ የሆኑ ፊደላቶች ናቸው። ራና ዛይ ናቸው። የተለያየ ስም ነው ያላቸው፣ ራና ዛይ። ስለዚህ ራና ዛይም እንደዛው መጀመሪያ ላይ ሲመጡና መሀል ላይ ሲመጡ መጨረሻ ላይም ሲመጡ ተመሳሳይ ናቸው፣ ልዩነት የላቸውም። መጀመሪያ ላይ ሲመጡ በግራ በኩል ስለማይቀጥልባቸው ዋናው ፊደል ነው የሚጻፈው። መሀል ላይ ሲመጡ ግን በቀኝ በኩል ነው የሚቀጠልባቸው። ስለዚህ በቀኝ በኩል ምስሉ ላይ እንደምትመለከቱት ነጥብ ነጥብ አድርጌበታለሁ። ስለዚህ በቀኝ በኩል ይቀጠልባቸዋል፣ ግን ዋናው ቅርጽ ነው። ልዩነቱ በቀኝ በኩል ስለተቀጠለ ነው። መጨረሻ ላይም ሲመጡ እንደ መሀለኛው ተመሳሳይ ቅርጽ ነው ያላቸው። በዚህ መልኩ እነዚህ ፊደላት ይለያሉ። አራቱም በጣም ቀላል ናቸው። ዳል፣ ዛል፣ ራና ዛይ ብዙም ቅርጻቸው አይቀያየርም። አሁን ቀጥሎ ያሉት ፊደላቶች ግን ሙሉ ለሙሉ የሚቀየርበት ቦታ ስላለ በደንብ ትኩረት ሰጥታችሁ እንድትሰሙ ነው። እነዚህ ፊደላት ሲንና ሺን ይባላሉ። ምስሉ ላይ እንደምትመለከቱ ሶስት ጥርስ ነገር መሳይ ያላቸው ፊደላት ሲንና ሺን ይባላሉ። ነጥብ ከሌለው ሲን ነው፣ ነጥብ ካለው ሺን ነው። ሁለቱም ተመሳሳይ ስለሆኑ እዚህ ጋር ጽፈን እናያቸው። ፊደሉን እንጻፈው። ዋናውን ፊደል ሲን ይባላል። ስለዚህ ሲን መጀመሪያ ሲመጣ ይሄን ቅርጹ ይጥላል። አሁን ማጠፋላችሁ ቅርጽ ይወድቃል። ስለዚህ ጭረት እናርግበት በግራ በኩል በቃ በዚህ በኩል ይቀጠልበታል። መጀመሪያ ሲመጣ ይሄን ቅርጽ ይዞ ይመጣል። ከላይ ሶስት ነጥብ እናስቀምጥለት ራሱ ተመሳሳይ ቅርጽ ስላለው ስለዚህ ይሄ ማን ይባላል? ሺን ነው። ሺንም መጀመሪያ ሲመጣ እንደዚህ አይነት ቅርጽ ነው ያለው። በቀኝ በኩል ደግሞ እንቀጥልበት እስቲ። እንደዛው ሆኖ በቀኝ በኩል ስንቀጥልበት ደግሞ ምን ላይ መጣ? መሃል ላይ ማለት ነው። ስለዚህ የፊደል ማለት ማን ነው? ሺን ነው። ነጥቡን ስናጠፋው ደግሞ ማን ይሆናል? ሲን። ስለዚህ መሃል ላይ ሲመጣ ማለት ነው። መጨረሻ ላይ ሲመጣ ደግሞ እንየው። ዋናው ቅርጽ ራሱን እንጻፈውና በቀኝ በኩል ብቻ ነው የሚቀጠልበት። ዋናው ፊደል ይሄ ሲሆን በቀኝ በኩል እንቀጥልበት። ስለዚህ እዚህ ጋር መጨረሻ ላይ ሲመጣ ያለው ቅርጽ ነው፣ ሲን ይባላል። ሶስት ነጥብ ስናስቀምጥለት ደግሞ ሺን ይባላል። በዚህ መልኩ ሲን እና ሺን መጀመሪያ፣ መሀል፣ መጨረሻ ሲመጡ መለየት ትችላላችሁ ማለት ነው። ስለዚህ ምስሉ ላይ አንዴ እንመልከተው። ይኸው ሲን እና ሺን መጀመሪያ ላይ ሲመጡ አሁን ማከብላችሁ ላይ ሲን ነው መጀመሪያ ሲመጣ፣ ቀጥሎ ሺን መጀመሪያ ሲመጣ፣ አሁን መሀል ላይ ሲመጡ እንመልከት። ይኸው መሀል ላይ ሙሉ ለሙሉ ቅርጻቸውን ጥለው ነው የሚመጡት። ስለዚህ ማየት ያለብን ሶስት ጥርስ ያለውን ነው ማየት ያለብን። ስለዚህ መሀል ላይ ሲመጣ በግራና በቀኝ ይቀጠልበታል። መጨረሻ ላይ ሲመጡ እናያቸው። መጨረሻ ላይ ሲመጡ ብዙም አይቀየሩም፣ በቀኝ በኩል ብቻ መቀጠል ነው። ስለዚህ የመጀመሪያው ፊደል ሲን ሲሆን ቀጥሎ ያለው ፊደል ደግሞ ሺን ነው ማለት ነው። ቀጣይ ተመሳሳይ ፊደል ሷድ እና ዷድ ናቸው።
ሷድ እንደምትመለከቱት ነጥብ የለውም። ዷድ ደግሞ ነጥብ አለው። ስለዚህ መጀመሪያ ላይ ሲመጡ ቅርጻቸውን እንየው። ሁለቱም ተመሳሳይ ስለሆኑ አንድ ላይ ጽፈን እናያቸው። ሞላላ ቅርጿ ምንም ጊዜ መረሳት የሌለባት ነው። አሁን ማጠፋላችሁ ቅርጽ መጀመሪያ ላይ ሲመጣ ይወድቃል። በደንብ ይዩት። ይሄ ቅርጽ ይወድቅና ቀጥታ ይቀጠልበታል በግራ ማለት ነው። እዚህ ጋር መጀመሪያ ላይ ሲመጣ ነው ሷድ ነጥብ እናስቀምጥለት ዷድ ይሆናል ማለት ነው። ስለዚህ ምን ላይ ነው የመጣ ይሄ መጀመሪያ ላይ፣ መሀል ላይ ሲመጣ ደግሞ እንቀጥልበት በቀኝ በኩል ይሄው። ይሄ ደግሞ ምን ላይ መጣ? መሀል ላይ መጣ ዷድ። ነጥቡን ስናጠፋው ደግሞ ነጥቡን ካጠፋነው ማን ይሆናል? ሷድ ይሆናል። ምንም ጊዜ ምኑ ነው ጥሎ የማይመጣው? ሞላላ ቅርጹ ምንም ጊዜ ጥሎ አይመጣም ማለት ነው። ስለዚህ ይሄ ፊደል መለየት እንችላለን ማለት ነው። መጨረሻ ላይ ሲመጣ አንዴ ላሳያችሁ። መጨረሻ ላይ ሲመጣ በዚህ ቅርጽ ነው የሚመጣው። መጨረሻ ላይ ሲመጣ ይሄ ራሱ ቅርጹ ነው፣ በቀኝ በኩል ብቻ መቀጠል ነው ማለት ነው። ስለዚህ አንድ ፊደሉን እንድገመው በደንብ እንድትይዙት። ሷድና ዷድ መጀመሪያ ላይ ሲመጡ አሁን ማከብላችሁ ቦታ ላይ መጀመሪያ ላይ ሲመጡ፣ መሀል ላይ ሲመጡ እናያቸው። መሀል ላይ ሲመጡ በቀኝና በግራ ይኸው ተቀጥሎባቸው ሞላላ ቅርጻቸው ግን ምንም ጊዜ አይጥሉም ነው። መጨረሻ ላይ ሲመጡ እናያቸው። ይኸው መጨረሻ ላይ ራሳቸው ቁጭ ነው የሚሉት፣ በቀኝ ብቻ መቀጠል ነው ማለት ነው። እሺ፣ ቀጣይ አረብኛ ፊደል ደግሞ ጧና ዟ ናቸው። እነዚህ ከሷድና ከዷድ በምንድን ነው የሚለዩት? አናታቸው ላይ ሞላላ ቅርጹ ላይ አንድ ቁጥር መሳይ ይቀመጥባቸዋል። በዚህ መልኩ እንለያቸዋለን። ሞላላ ቅርጹ ላይ አንድ ቁጥር ከተቀመጠበት ጧ ነው፣ ነጥብ ካለው ደግሞ ቫ ነው። ሞላላ ቅርጹ ላይ ደግሞ ምንም አይነት ነገር ካልተቀመጠበት ማን ይሆናል? ሷድ፣ ነጥብ ካለው ዷድ። በዚህ መልኩ ሁለቱንም አጥኗቸው። እሺ፣ ስለዚህ መጀመሪያ ላይ ሲመጡ ብዙም ቅርጻቸው አይቀየርም። በግራ በኩል ዝም ብሎ መቀጠል ነው። መሀል ላይ ሲመጡ እናያቸው። መጀመሪያ ላይ ሲመጡ ተመሳሳይ ነው፣ ዋናው ቅርጽ ነው። መሀል ላይ ሲመጡም እንደዛው ብዙም አይቀየርም። እነዚህ ፊደላቶች በግራና በቀኝ መቀጠል ብቻ ነው። በግራና በቀኝ ፊደል ይቀበላሉ ማለት ነው፣ ይቀጠላሉ። በዚህ መልኩ ነው የምታገኟቸው። መጨረሻ ላይም ሲመጡ ተመሳሳይ ነው። ብዙም ጧና ዟ የሚከብድ ነገር የለውም ሲቀጣጠሉ ማለት ነው። እሺ፣ ቀጣይ የአረብኛ ፊደል ደግሞ ትንሽ ከበድ የሚለው ቅርጹን ቀያይሮ የሚመጣው አንድ ፊደል አለ። እሱም ማን ነው? አይን ሲሆን ነጥብ ያለው ደግሞ ገይን። ይሄ ፊደል ብዙ ሰዎች ብዙ ቁርአን ለመቅራት የሚጀምሩ ሰዎች ይከብዳቸዋል። ምክንያቱም ሙሉ ለሙሉ ቅርጹን ቀይሮ ስለሚመጣ ማለት ነው። ስለዚህ አይን መጀመሪያ ላይ ሲመጣ በደንብ ይዩት። ፊደሉን ልጻፍላችሁ። ይሄ ፊደል አይን ነው። መጀመሪያ ሲመጣ የሚወድቀውን ቅርጽ እዩት። ይሄኛውን ቅርጽ ይወድቃል ማለት ነው። ስለዚህ የዚህ ፊደል መጠሪያ ስም ማን ነው? አይን ነው። በግራ በኩል ትንሽ ቀጠል ላድርግላችሁ። በዚህ በኩል ይቀጠልበታል። ስለዚህ ይሄ ፊደል ማን ነው? አይን ነው። ከላይ ነጥብ ስናስቀምጥ ማን ይሆናል? ገይን ይሆናል ማለት ነው። ስለዚህ መጀመሪያ ሲመጣ እንደዚህ አይነት ቅርጽ አለው። መሀል ላይ ሲመጣ ሙሉ ለሙሉ ይቀየራል። ይሄ አይን ነው። ከታች የምትመለከቱት ገይን ነው። መሀል ላይ ሲመጣ ግን ሙሉ ለሙሉ ቅርጹ ይቀየራል። እቺ አይን ላይ እንደምትመለከቷት የእንትን ቅርጽ ነው የምትመስለው፣ የመፍቻ ነገር መፍቻ ቅርጽ ያለው ነገር ነው የሚመስለው። ስለዚህ ይሄኛው አይን ነው፣ የታችኛው ደግሞ ገይን ነው ማለት ነው። መሀል ላይ ሲመጣ ደግሞ እንዲሁ መሀል ላይ ሲመጣ ደግሞ ሙሉ ለሙሉ ቅርጹ ጥሎ ነው የሚመጣው። ስለዚህ እዚህ ጋር በደንብ መያዝ አለባችሁ። አይን እንደምትመለከቱት መሀል ላይ ሲመጣ ክብ መሳይ ሶስት ማዕዘን ነው የሚባለው። ክብ መሳይ ሶስት ማዕዘን እንደምትመለከቱት ይሄ ፊደል ትንሽ ገባ ይላል። በግራ በኩል ሶስት ማዕዘን ነገር የሚመስለው ክብ ነው፣ ግን በግራ በኩል ትንሽ ገባ ትላለች። ስለዚህ የዚህ ፊደል መጠሪያ ስም አይን ነው መሀል ላይ ሲመጣ ማለት ነው። ቀጣይ ደግሞ እንደምትመለከቱት መሀል ላይ ሲመጣ ማን ነው? ገይን። መሀል ላይ ሲመጣ ገይን። በዚህ መልኩ አይንና ገይን በደንብ አድርጋችሁ በጭንቅላታችሁ መሐፈዝ አለባችሁ። ከታች እንደምትመለከቱት ነው ፋን ተመልከቱት፣ ይመሳሰላል። ከገይን ጋር ስለሚመሳሰል ፋን የምትለዩት ክብ ነው ሙሉ ለሙሉ። አይን ግን ሶስት ማዕዘን ነገር ነው የሚመስለው። ማዕዘኑ ራሱ ሶስት ነው የሚመስለው። ፋ ግን ሙሉ ለሙሉ ክብ ነው። ፋንና ገይን በደንብ አድርጋችሁ ትኩረት መስጠት አለባችሁ ስለሚመሳሰሉ። ፋ ክብ ነው፣ ገይን ግን ሶስት ማዕዘን ነገር ነው መሀል ላይ ሲመጣ ማለት ነው። በዚህ መልኩ ቀስት አስቀምጬላችኋለሁ። ቀስቱን እያያችሁ መለየት ትችላላችሁ። አይንና ገይን መጨረሻ ላይ ሲመጡ እንደዚህ አይነት ቅርጽ አላቸው። መጨረሻ ላይ ሲመጡ አያችሁት፣ በዚህ መልኩ ነው የምታገኙት። ሶስት ማዕዘን ነው። ሶስት ማዕዘኑ አይለቅም መጨረሻ ላይ ሲመጣ። የመጨረሻው ፊደል ወይም ነጥብ ያለው ደግሞ መጨረሻ ላይ ሲመጣ ይህ ፊደል ገይን ይባላል። ከላይ አንድ ነጥብ ስላለው በዚህ መልኩ ዐይን እና ገይንን ትለያላችሁ። ሁልጊዜ ሶስት ቅርጽ ነው ቁርአን ላይ የምታገኟቸው፣ በሶስት ቅርጽ ነው። መጀመሪያ ላይ ሲመጡ ላሳያችሁ። መጀመሪያ ላይ በዚህ መልኩ ነው የምታገኟቸው። መጀመሪያ ላይ ሲመጡ፣ መሀል ላይ ሲመጡ እዚህ ጋር መሀል ላይ ሲመጡ በዚህ መልኩ ቁርአን ላይ ታገኛቸዋላችሁ። እዚህ ጋር ደግሞ መጨረሻ ላይ ሲመጡ በዚህ መልኩ ትለያላችሁ ማለት ነው። እሺ ቀጣይ የአረብኛ ፊደል ደግሞ ተመሳሳይ ናቸው። ፋና ቃፍ ናቸው። ባለ አንድ ነጥብ ከሆነ ፋ ነው፣ ባለ ሁለት ነጥብ ከሆነ ቃፍ ነው። ስለዚህ መጀመሪያ ላይ ሲመጡ እናያቸው። በግራ በኩል ነው የሚቀጠልባቸው። ሁለቱም ተመሳሳይ ስለሆኑ አንድ ላይ ላሳያችሁ። ከላይ አንድ ነጥብ ሲቀመጥ ፋ፣ አሁን ማጠፋላችሁ ቅርጽ ጥሎ ይመጣል መጀመሪያ ላይ። ስለዚህ በዚህ መልኩ ነው። ከላይ ሁለት ነጥብ እናስቀምጥበት። ሁለት ነጥብ ሲኖረው ደግሞ ቃፍ ነው። ይሄ መጀመሪያ ላይ ሲመጣ፣ መሀል ላይ ሲመጣ ነው። መሀል ላይ ሲመጣ ሁለቱም ክብ ነው የሚሆነው መሀላቸው። ስለዚህ ከላይ አንድ ነጥብ ስናስቀምጥለት ፋ ይሆናል። ሁለት ነጥብ ስናስቀምጥ ደግሞ ቃፍ ይሆናል መሀል ላይ ሲመጣ ማለት ነው። መጨረሻ ላይ ሲመጣ ዋናው ቅርጽ ነው። በቀኝ ብቻ መቀጠል ነው። በቀኝ በኩል እንቀጥልበታለን። ስለዚህ የፊደል ፋ ነው። ሁለት ነጥብ ስናስቀምጥበት ቃፍ ይሆናል ማለት ነው። አንዴ እንያቸው። መጀመሪያ ላይ ሲመጡ ፋና ቃፍ፣ ቀጥሎ መሀል ላይ ሲመጡ እናያቸው። እዚህ ጋር ደግሞ መሀል ላይ ሲመጡ ክብ ቅርጽ ነው የሚኖራቸው። መጨረሻ ላይ ሲመጡ እናያቸው። እዚህ ጋር መሀል ላይ ሲመጡ ነው፣ ይኸው ቅርጻቸው ክብ ነው። የገይን ግን እንደምትመለከት ሶስት ማዕዘን ነገር ነው የሚመስለው። እሺ መጨረሻ ላይ ሲመጡ በዚህ ቅርጽ ነው የምታገኟቸው። ፋንና ቃፍን በዚህ መልኩ መጀመሪያ፣ መሀል፣ መጨረሻ ሲመጡ መለየት ትችላላችሁ። ቀጣይ አረብኛ ፊደል ደግሞ ላም ነው። አፎን ካፍ ነው። ካፍና ላም ነው ተከታትለው የሚመጡት። ካፍ ሙሉ ለሙሉ ቅርጹን ቀይሮ ነው የሚመጣው መጀመሪያ ላይ ሲመጣ። ዋናውን ቅርጽ እንደምትመለከቱት እና መጀመሪያ ላይ ሲመጣ አይገናኙም። ስለዚህ መጀመሪያ ላይ ሲመጣ በዚህ ቅርጽ ነው የምታገኙት ካፍን ማለት ነው። ላምን ደግሞ ከታች እንደምትመለከቱት በዚህ ቅርጽ ነው የምታገኙት። ስለዚህ አይገናኙም ነው። ካፍና ላም አይገናኙም ቅርጻቸው መጀመሪያ ላይ ሲመጡ። እሺ መሀል ላይ ሲመጡ እናያቸዋለን። ላም እንደምትመለከቱት በግራ በኩል ሲቀጠልበት እንደዚህ አይነት ቅርጽ ይዞ ይመጣል። ከላይ ያለው ደግሞ ካፍ መጀመሪያ ላይ ሲመጣ በግራ በኩል ተቀጥሎበት እንደዚህ አይነት ቅርጽ ይኖረዋል። መሀል ላይ ሲመጡ እናያቸው። መሀል ላይ ሲመጡ ካፍ መጀመሪያ ላይ እንደመጣው ነው። በቀኝ ብቻ መቀጠል ነው። በቀኝና በግራ ሲቀጠልበት መሀል ላይ ሲመጣ እንደዚህ አይነት ቅርጽ ይኖረዋል። እሱ ይሄኛው ማለት ነው። ከታች ያለው ደግሞ ላም ነው። መሀል ላይ ሲመጣ በግራና በቀኝ ስለተቀጠለባቸው ማለት ነው። እሺ ቀጣይ መጨረሻ ላይ ሲመጡ የዚህ ፊደል መጠሪያ ስም ካፍ ነው። የታችኛው ደግሞ ላም ነው። በዚህ መልኩ መጨረሻ ላይ ሲመጡ መለየት ትችላላችሁ ማለት ነው። ቀጣይ አረብኛ ፊደል ደግሞ ሚም ነው። ሚም መጀመሪያ ላይ ሲመጣ እንየው በዚህ ቅርጽ ነው የምታገኙት። የታችኛውን ቅርጹ ጥሎ ይመጣል። ያው ማጠፋላችሁ። ስለዚህ መጀመሪያ ላይ ሲመጣ እንደዚህ አይነት ቅርጽ ነው ያለው። ለምን ከተባለ በግራ በኩል ስለሚቀጠልበት ማለት ነው። እሺ መጀመሪያ ሲመጣ እንደዚህ አይነት ቅርጽ አለው። መሀል ላይ ሲመጣ እንደዚህ አይነት ቅርጽ አለው ሚም ማለት ነው። ስለዚህ ሚም ከታች ያለችዋ ትወድቅና በግራና በቀኝ ሲቀጠልበት እንደዚህ አይነት ቅርጽ ይኖረዋል ማለት ነው። ስለዚህ ሚም መሀል ላይ ሲመጣ እንደዚህ አይነት ቅርጽ አለው። መጨረሻ ላይ ሲመጣ ዋናውን ቅርጽ ነው ይዞ የሚመጣው፣ በቀኝ ብቻ መቀጠል ነው። እሺ ቀጣይ አረብኛ ፊደል ከሌላ ፊደል ጋር ይመሳሰላል። በነጥብ ነው የምንለየው። ከታች አንድ ነጥብ ካለው ባ ብለናል። ከላይ ግን ነጥብ ካለው ኑን ነው መረሳት የሌለበት ማለት ነው። ስለዚህ ባን እንዳትረሱ ምን ጊዜ ይሄ ፊደል መጠሪያው ስም ማለት ነው ኑን ነው። ቅርጻቸው ተመሳሳይ ነው። መጀመሪያ ላይ ሲመጣ በዚህ ቅርጽ ታገኙታላችሁ። መሀል ላይ ሲመጣ በዚህ ቅርጽ ታገኙታላችሁ። መጨረሻ ላይ ሲመጣ በዚህ ቅርጽ። ቀላል ነው፣ እንደ ባ ነው። ከባ ጋር ተመሳሳይ ነው። በነጥብ ነው የምትለዩት። የዚህ ፊደል መጠሪያ ስም ደግሞ ሀ ነው። ዋናው ቅርጽ ይሄ ሲሆን መጀመሪያ ላይ ሲመጣ እንደው በዚህ ቅርጽ ነው የምታገኙት። መሀል ላይ ሲመጣ በዚህ ቅርጽ ነው የምታገኙት። መጨረሻ ላይ ሲመጣ በዚህ ቅርጽ። ስለዚህ መጨረሻ ላይ ሲመጣ ትኩረት መደረግ አለበት ከሚም ጋር እንዳይመሳሰልባችሁ። ብዙ ሰዎች ይህንን ሃን መጨረሻ ላይ ሲመጣ ሚም ብሎ ይጠሩታል፣ ግን አይገናኙም። ሚምና ሀ መጨረሻ ላይ ሲመጣ አንዴ ላሳያችሁ፣ እዩት። ሃና ሚም መጨረሻ ላይ ሲመጡ ሚም እንደዚህ አይነት ቅርጽ ነው ያለው መጨረሻ ላይ ሲመጣ፣ ሀ ግን አሁን እንደምትመለከቱት በዚህ ቅርጽ ነው የሚመጣው ማለት ነው። ስለዚህ አይገናኙም ለማለት ነው። እሺ፣ ሁለቱም አይገናኙም መጨረሻ ላይ ሲመጡ። እሺ፣ ቀጣይ አረብኛ ፊደል ደግሞ ዋው ነው። ዋው ሶስቱም ጋር አይቀየርም። መጀመሪያ ላይ ሲመጣ ያው ነው፣ ተመሳሳይ ነው። መሀል ላይም ሲመጣ ተመሳሳይ ነው። መጨረሻ ላይም ሲመጣ አንድ አይነት ቅርጽ ነው ያለው፣ ቅርጹን አይለይም ነው። የመጨረሻ የአረብኛ ፊደል ያ ነው። ያም እንደ ታ ነው ቅርጹ የሚቀያየረው፣ ብቻ ነጥቡ የታ ከላይ ሲሆን የያ ፊደል ደግሞ ከታች ነው ማለት ነው። ስለዚህ ታ እንደምትመለከቱት አንድ ልጻፍላችሁ ልዩነታቸውን። እነዚህ ፊደላቶች ተመሳሳይ ናቸው ሲቀጣጠሉ ማለት ነው። የምንለያቸው በቅርጽ ነው። አንዴ ሶስቱንም ቀጣጥለን እንያቸው። ባ ሶስት የመጀመሪያ መሀል መጨረሻ ሲመጣ አንዴ እንጻፍላችሁና መጀመሪያ ላይ ሲመጣ እንጻፍላችሁ። እዚህ ጋር መጀመሪያ ሲመጣ ነው። እዚህ ጋር መሀል ላይ ሲመጣ ነው። ስለዚህ ነጥብ ከታች ካስቀመጥንበት ማን ይሆናል? ባ ይሆናል ማለት ነው። ከላይ ሁለት ነጥብ ካስቀመጥንበት ደግሞ ታ ይሆናል። የታን እንየው እስቲ። መጀመሪያ ሲመጣ እንደዚህ አይነት ቅርጽ ነው ያለው። መሀል ላይ ሲመጣ እንደዚህ አይነት ቅርጽ ነው ያለው። እሺ፣ ቀጣይ ባለ ሶስት ነጥብ ሳ ነው። መጀመሪያ ሲመጣ እንደዚህ አይነት ቅርጽ አለው። መሀል ላይ ሲመጣ ተመሳሳይ ነው ቅርጻቸው፣ ነጥብ ብቻ ነው። ኑን እንየው። መጀመሪያ ሲመጣ መሀል ላይ ሲመጣ ተመሳሳይ ነው ቅርጻቸው። የመጨረሻው ያ መጀመሪያ ሲመጣ መሀል ላይ ሲመጣ። ስለዚህ እነዚህ አምስቱም ፊደላት ተመሳሳይ ናቸው። የምንለያቸው በምንድን ነው? በነጥባቸው ነው ማለት። ስለዚህ ያ ከታ ጋር በብዛት ሰዎች ይሳሳታሉ። ያንና ታን መለየት ይከብዳቸዋል። ነጥብ ነው። ከላይ ሁለት ነጥብ ካለው ታ ነው፣ ከታች ሁለት ነጥብ ካለው ደግሞ ያ ነው ማለት ነው። ስለዚህ በዚህ መልኩ ይሄ ፊደል ማን ነው? አሁን ለምሳሌ ባለ አንድ ነጥብ ከሆነ ባ ነው። ከላይ ሁለት ነጥብ ስናስቀምጥበት ደግሞ ወይም አንድ ነጥብ ኑን ከባ ጋር ስለሚመሳሰል ሁለት ነጥብ እናስቀምጥ። ማን ነው ይሄ? ያ ነው። ከላይ ደግሞ ሁለት ነጥብ እናስቀምጥ እንድትለዩዋቸው ነው፣ ታ ነው ማለት ነው። በዚህ መልኩ እነዚህ ፊደላቶችን መለየት ትችላላችሁ። ስለዚህ ከላይ ሶስት ነጥብ ካለው ደግሞ ሳ ነው። በዚህ መልኩ የአረብኛ ፊደላት መጀመሪያ፣ መሀል፣ መጨረሻ ሲመጡ በደንብ አድርጋችሁ በጭንቅላታችሁ ቅረጿቸው። ኢንሻአላህ ቀጣይ class ላይ እንገናኛለን። አሰላሙ አለይኩም ወራህመቱላሂ።